ከ military uniform ጀርባ ያለውን ጀነራል መርዕድን እንደ አባት፣ እንደ ቤተሰብ ኃላፊ፣ እንደ ወታደር ማን እንደነበረ፣ ምን እንደነበረ፣ ከየት ተነስቶ የደረሰበት ደረጃ ላይ እንደደረሰ እና ደግሞ እውነት ስብዕናው ምን አይነት ነበር፣ ማን ነበር የሚለውን ለመግለጽ ስለፈለግን መጽሐፉን ተባብረን ጻፍን።
መዝነው አስልተው ነገሮችን የሚተልሙ ከሆነ 4 ዓመት ሙሉ ሲብላላ የቆየ የዚህ የመፈንቅለ መንግስት ሴራ ግቡን እንዳይመታ ታዲያ ያን አቅም እንዴት አልተጠቀሙበትም?
ምን ጭጋግ ይለብሳል? የኮሎኔል መንግስቱ አመራር ጭጋጋም ነው ከመጀመሪያውም።
ጀነራል መርዕድ ለብቻቸው ካልሆኑ በስተቀር ደርግ ውይይት የሚባል፣ ንባብ የሚባል፣ ክርክር የሚባል፣ በሀሳብ የበላይነት በምክንያት የማሸነፍ ጉዳይን በጥይት እንጂ የሚተማመኑት በእንደዚህ አይነት ነበሩ። ከየት መጡ ጀነራል መርዕድ ነው።
አሜሪካን ሀገር State Department፣ Library of Congress ብዙ ቦታ ሄደን CIA ሁሉ ድረስ ደርሰን ደብዳቤ ጽፈን ሞክረናል።
በብዙ ነገሮች ላይ እንደማይስማሙ፣ በብዙ ውሳኔዎች ላይ እንደማይስማሙ የአባታችን ኖቶች ላይ እናያለን፣ መጽሐፉ ላይም አድርገናል።
እንዴ ወይዘሮ ገነት መብራቱማ ሰላይ ናቸው። እንደውም በቃ ቁልጭ የእናንተ እናት ሮማንን ሆነችብኝ፣ ገነት መብራቱ ፊያሜታ ጊላይን ሆነችብኝ፣ አባታችሁ ጸጋዬ ኃይለማርያምን መሰለኝ።
እኛም በተለያየ መልኩ ልናውቀው ፈልገናል። ምክንያቱም መዓት የሚወራ ነገር አለ፣ ብዙ ብዙ ነገር አለ።
ቁጭ አድርገን እውነት ነበርሽ ወይ ሰላይ ብለናታል።
ኮሎኔል መንግስቱ ኃይለማርያምን የማግኘት እድሉ እኔ ቢኖረኝ አንዳንድ ጥያቄ የምጠይቅላችሁ ንገሩኝ።